ሰምሮ ፍቅራችን ሳንሸኝ ባገር ሰው ሲጠይቀኝ እንዴት ብዬ ልናገር? አይተህ ቃልህን እንደማከብረው መች ይሆን መተህ የምሞሸረው? ለሚዜ አጀብ ባንተው አምሬ ለመውደድ ደስታን ዘምሬ ታዲያ መቼ ነው የምሞሸረው?
እስኪ እባክሽ ማን ነው ስልኬን አቀብኝ። እስኪ
አንሺው እንጂ እማዬ ደግሞ።
ቆይ እስኪ እንደውም አይታየኝም እኮ አይኑም እኮ ደክሟል። Hello፣ ወይዬ በላይነሽዬ እንዴት ነሽ? እግዚአብሔር ይመስገን ሰላም ነሽ? አለሁልሽ አለሁልሽ። ምን ነው ኧረ እባክሽ እሰይ እሰይ እሰይ! አቤት መታደል አቤት መታደል! እሰይ እንኳን ደስ ያለሽ። እሺ እሺ፣ ኧረ እመጣለሁ። እሺ እሺ። አይ
ደግሞ ምን ሆንሽ?
ያደለውማ ልጁን እየዳረ ሰው ሰርግ ያበላል አለሽ እንጂ አንቺ።
እማዬ ደግሞ ልትጀምሪ ነው አይደል?
ተይ እንጂ ተይ እንጂ እኔንም አታሸማቂ። ሁሌ እየዞርኩኝ የሰው ሰርግ መብላት አለብኝ? የልጅ ልጅም እኮ ማቀፍ ያምረኛል። እባክሽ እንደው እኔም እንደ ሰው ወግ ማድረግ ይድረሰኝ።
እማዬ ስገባ ስወጣ እየጨቀጨቃችሁኝ፣ እኔ ግን ተሰቃየሁ። እውነት አላሳዝናችሁም እንዴ? ሁሉም ነገር እኮ ጊዜ አለው። እዛው እነ ቤት ይጨቀጭቁኛል። አንቺ እዚህ ስመጣ ቤት እረፍት አላገኝም ወይ ቤቱን ትቼ ልውጣላችሁ እንዴ? ቆይ
እኔ እኮ እንደዛ አላልኩም። እኔም እኮ የልጅ ልጅ ማቀፍ ያስፈልገኛል።
እና በጊዜው ይሆናል። ለምንድን ነው የምታስጨንቁኝ እንዴ?
አይ።
አብሮነት የሚባል ነገር አለው።
እኔም እኮ መውጫ መግቢያ አጣሁ። አክስቶችሽን መቼ ነው ይህቺ ልጅ የምታገባው ይሉኛል ጎረቤት ሁሉ። እኔስ የሰውን ሰርግ ቁርጥም እያደረኩ እየዞርኩ እየበላው የልጄን ወግ ማድረግ ማየት የሰጠሁትን መቀበል የለብኝም? ተይ እንጂ።
ታዲያ ጊዜ ያለው እኮ እኔም እያስጨነቃችሁኝ ነው።
ተይ እንጂ እኔንም አስቢ። እኔም እኮ የልጅ ልጅ ያምረኛል። እንደ ሰው እቅፍ አድርጎ እሹሩሩ ማለት ያምረኛል። እስከ መቼ ነው ቁጭ የምትይው በቤት ውስጥ? ኧረ አግቢና እኔንም ከአይነት ከሰው አፍ አውጪኝ።
እኔማ ለእናንተ ብዬ በቃ
እንዲያ አሁንስ በዛ።
ማላውቀውንም ሰው ቢሆን ነው ማገባው።
ምንም ይሁን ልጁንም ቢሆን እኔ አሳድጋለሁ። እኔ እናትሽ እያለሁልሽ ምንድን ነው እንደዚህ አንቺ ቆይ ምንድን ነው ምንም እንደሚያሳስብሽ? ድንጋይ ሳልንተራስ እንደው አይኔን በአይን የልጄን ወግ ማድረግ ማየት እኮ ያምረኛል።
እማዬ እኔ ሳላገባ መቅረት የምፈልግ ይመስልሻል እንዴ?
ገብተሽ የምትወጭበት አይነት ነገር አይደለም። ለረዘም ላለ ጊዜ አቅደሽ የምትገቢበት ነገር ነው። የህይወት አጋር የሚለውም ለዛ ነው አይደለ? So ዝም ብለሽ የምትገቢበት ነገር አይሆንም። በደንብ ቆም ሆነን ባንገባ ጥሩ ነው።
ለምንድን ነው የማገባው ብለን ስንጠይቅ የተቀመጡ ማህበረሰቡ ለምሳሌ አንድ ያስቀመጠው ነገር አለ። ሰዎች ቢያገቡ ጥሩ ነው የሚል ነገር አለ። ከዛ ውጭ ግን ራሳችን ጋር ተነጋግረን መመለስ ያለብን አለ። ምክንያቱም ለምን እንደማገባ ካላወቅኩኝ ትዳር ውስጥ ከገባው በኋላም ነገሮች በከበዱ ቁጥር፣ ጫና በበዛ ቁጥር፣ ፍርሃት በመጣ ቁጥር፣ ጭቅጭቆችና የሚጎረብጠን ነገር በበዛ ቁጥር ለምን እዚህ ውስጥ እዚህ ተቋም ውስጥ ለምን ምን እሰራለሁ ብሎ ለመውጣትም ቀላል ይሆናል። አንዳንዴ ለምን ሲኖርሽ ትግል ነገሮችን ለመታገል፣ ለማሸነፍ፣ የምትፈልጊው ግብ ላይ ለመድረስ ራሱ በቂ ኃይል ይሆንሻል ማለት ነው። ስለዚህ ሰው ለምንድን ነው የማገባ ብሎ ራሱን በደንብ መጠየቅ አለበት።
እኔ የምልሽ በእናትሽ እንደዚህ አይነት ቬሎ ባለፈው አንቺ ያገባሽበት የለም?
Yeah፣ አሪፍ ነው እኮ ይሄ ቬሎ።
አታይም? ይሄ ባለፈው አንቺ
ይሄ እኮ ከኔ ጋር ይመሳሰላል እኮ ተሰውሻል አይደል?
አዎ፣ በቃ
በጣም ነው የሚያምር። Decor ኡ ራሱ እንዴት እንደሚያምር በስመ አብ! ደግማችሁ ደግማችሁ አግቡኝ አግቡኝ።
አንቺ ማን ያገባሽ?
አይዞሽ፣ ያንቺን በደንብ ነው የምንደግሰው።
ውይ በእናትሽ።
ቆንጆ አድርገን ነው የምንደግሰው።
በእናትሽ በጣም ነው የጓጓሁት። በተለይ በቃ ለማዘር ምናምን በጣም ነው የጓጓሁት። በቃ እንደምንም አድርገን ቆንጆ ማድረግ አለብን። ግን በጣም ያሳሰበኝ ሽምግልና ነው። ሽምግልና ዕለት ሲመጡ decor ኡ ይሄ ባለፈው አንቺ ጋር የነበረው የሰፌድ የለም ረጃጅሙ
የባህሉ እሱ ነው የምትፈልጊው?
በሱ
ምን ችግር አለው ታዲያ? እኔ የማውቃቸው ልጆች አሉ። እነሱ ጋር ደውልልሽና order እናደርጋለን።
አሁን ሲቀርብ ደግሞ እያጓጓኝ ነው።
እናንተ
ወይ ጓደኛዬ መጣሽ?
ደህና ነሽ?
ወይ
ምን ፈልገሽ ነው የመጣሽው?
መንገዱ
ስናወራ አንቺን የሚመለከት ጉዳይ ስናወራ ነው የመጣሽ።
ደግሞ ምን አገኛችሁ?
ሳምሪ እኮ አገባች።
ኧረ እባክሽ።
እንደዚህ ነው የሚባለው?
እንኳን ደስ አላት።
እሱማ ደስ ብሏታል።
ኧረ እባክሽ ነው የሚባለው?
ያት እንዴት እንደምትመስል አታምርም?
ጭቆኝ ባልሆነ
ለመጨቅጨቅ አይደለም።
መጓጓት አለብሽ። በቃ ይሄ ሰው ሲያገባ
እኔ አሁን አጓጓኝም ገና ነው ጊዜው።
አታያትም እንዴ? እሷን እንዴት ልታገባ መሆኑን በቃ ፊቷ ላይ
ቆይ ምን እስክትሆኚ ድረስ ነው የምትጠብቂው?
ገና ነኝ፣ በቃ ገና ነው። ሁሉ ነገር ጊዜ ይፈልጋል። ለኔ
እኔ ራሴ ደግሜ ማግባት ማግባት ተመኘሁ እነሱን ሳያቸው ጭራሽ አገባው።
ታዲያ ምን ችግር አለው?
እኔማ እናንተን ነው ምድረው አሁን።
አንቺ አንድ ዙር ሳታገቢ ሰው ሁለት ግን
እኮ አገርምት።
እኔ በቃ እኔ ዝም ብሎ እኮ ባል ዝም ብሎ አይደለም።
እሺ የእኔ ቆንጆ በቃ ቁም ነገረኛ
አንቺ ምን ያህል ጊዜ ቆይተሽ አገባሽ?
እኔማ በጊዜ
ዝግጅት ይጠይቃል፣ መታወቅ ይጠይቃል።
በደንብ ይጠይቃል። ግን እና ታዲያ አንቺ የቢሮ አብረሽ የምትሰሪው ልጅ እንኳን ይወድሽ የለ እንዴ? እንደሚወድሽ አውቃለሁ።
ላለለት ይኸውልሽ በ3 ወሩ ይጋባል። ላለለት ደግሞ በ10 ዓመት
በሶስት ወዲያው የሚፋታ ስለማይተዋወቁ
አንቺ ለምንድን ነው መፋታቱን አስበሽ የምታገቢው?
ግፊቱ መኖር አለበት። ግን ያን ግፊት አንቺ የምትወስኚውን ውሳኔ ሙሉ ለሙሉ like ሙሉ ለሙሉ ይቆጣጠርሻል ማለት አይደለም። ግፊት ይኖራል። እድሜ ሲመጣ ለምሳሌ okay ከዚህ በኋላ serious ባልሆኑ dating ኦች ማሳለፍ አልፈልግም። እድሜ ሂዷል። አሁን more መሆን ያለብኝ like at least ቁም ነገር ያለው የፍቅር ህይወት ነው መመስረት ያለብኝ ብሎ እንድታስብ የሚገፋሽ ከሆነ ጥሩ ግፊት ሆኗል ማለት ነው። ግን እድሜ ሄዷል፣ በቃ ያገኘሁትን ላግባ አይነት ነገር ከሆነ ግፊቱን ወደ wrong ነገር ወሰድሽው ማለት ነው።
ግዴታ ሳይሆን ወይም የግድ እድሜያችን ስለደረሰ፣ እድሜያችን በማህበረሰብ እድሜ ተብሎ የተቀመጠው ስለደረሰ ዘለን የምንገባበት ሳይሆን እኔና ለትዳር ያሰብኩት አጋሬ ተመሳሳይ ግድ የሚሰጡን ነገሮች ወይም እንደ value የያዝናቸው፣ እንደ መርህ የያዝናቸው ነገሮች ተመሳሳይ ናቸው ወይ? እኔም እሱም ተመሳሳይ የትዳር ዓላማ አለን ወይ?
ቆይ አይደለም።
የቢሮ በዛ አብራት የምትሰራው ልጅ እንዴት እንደሚወዳት እሷ ብቻ ገና በስማ አይኑ ራሱ ማንን ነው ማግባት አይኑ ከተገና ሳይሽ አይኑ
አስተያየቱ ራሱ
እረፍ በቃ ሌላ
እንዴት እንደሚያያት በቃ ፍስስ እኮ ነው የሚለው።
እሱ ከወደደኝ እኔ ካልወደድኩት ምን ጥቅም አለው?
እንዲወድሽ ታደርጊዋለሽ ወይ ደግሞ ትወጂዋለሽ በቃ።
አንቺን መውደድ እየዘጋሹ ልብሽን ታዲያ እንዴት ነው የምትወጂው?
በእናታችሁ እኔ ቤት ስሄድ እማዬ ትጨቀጭቀኛለች። እናንተ እዚህ አላውቅም።
አሁን አንቺ ሂሳብ አትስሪ፣ በኑሮ ሂሳብ አትስሪ። አግቢ።
መኪና አለሽ፣ ቤት አለሽ፣ ሁሉ ነገር አለሽ።
ይሄን
በቃ እኮ ባል ብቻ ነው የሌለሽ።
ባል ከዛ ልጅ።
ምናልባትም ሰዎች ትዳራቸው ላይ ችግር ሲያጋጥማቸው ሶስተኛ ወገን የሚቀላቅሉት አግቢ አግቢ ብለሽኝ ወይም አግባ አግባ ብለህኝ ይኸው እንደዚህ happen አድርጓል እና እናስታርቀኝም ሊሆን ይችላል አይደለ? So እሷ ያመነችበት ነገር ነው መሆን ያለበት። የህይወት አጋር ነው። ይረዝማል ጊዜው አብረን የምናሳልፈው እና እዚህ ጋር ተገፍተን ገብተን የረዘመውን ጊዜያችንን ጥሩ ባልሆነ environment እንዳናሳልፍ ቆም ብላ ማሰብ አለባት። የመጀመሪያው ነገር ይሄኛውን ጫና handle እንድታደርግ ማገዝ ነው። የቤተሰብ ጫና ሊሆን ይችላል፣ የቤተ ዘመድም ጫና ሊሆን ይችላል፣ የጓደኞች ጫና ሊሆን ይችላል። ያንን handle እንድታደርግ ማገዝ ነው እሷን።
ለምን ይመስልሻል ሴቶች ላይ የሚበረታው? ምክንያቱም ለሴት መቀበል አለበት ማህበረሰቡ።
ትዳር በጣም ሰላማዊ የሚመ አስበው።
ማስታወሱ እና ተጽዕኖ አይቀርም። ማስታወሱ እንደ በጎ ነገር ተጽዕኖንም እንደ በጎ ነገር ልንወስደው ይገባል። ምክንያቱም ማህበረሰቡ ዋጋ የሚሰጠውን ነገር እያሳየን ነው ማለት ነው። ማግባትህ ጥሩ ነው፣ እኛ እንቀበለዋለን፣ እንፈልገዋለን የሚል ነገር ነው እየሰጠን ያለው። ማግባትን ሲያስታውሱን ለምንድን ነው ማገባ የሚለውን ነገር ከራሳችን ጋር ቁጭ ብለን እንድንነጋገር መሆን አለበት። ማግባት ለምን አስፈለገ? እሺ፣ ሳገባስ ምን ምን መስፈርቶችን ተከትዬ ነው ማገባውን ሰው የምመርጠው? ትዳር በራሱ ተቋሙ ምንድን ነው የሚያስፈልገው? ምን አይነት ዝግጅቶች ማድረግ አለብኝ? ከገባው በኋላ ምን መጠበቅ አለብኝ? ወደ ምን እየገባው እንደሆነ በደንብ ማወቅ አለብኝ። አንዳንዱ ትልቁ ክፍተት ይሄ ነው።
ኃይሉ ጋር ሲባል ይታያል ጉዱ፣ ጓጓል ልቤ ለሽር ጉዱ። ኃይሉ ጋር ቢባል አሸወይናዬ አይሻም ካንተ ውጪ ገላዬ።
ፍቺን እንደ option ይዘው እንዲገቡ ሰዎችን አናበረታታም። ምናልባት ፍቺን እንደ option ያስያዛቸው ነገር ከወዲሁ መስተካከል ያለበት ነገር ሊሆን ይችላል እና ከወዲሁ አስተካክለው ሁለቱም ተስማምተው ሁለቱም ለስራ ተዘጋጅተው እውነትም ለፍቅርም ተዘጋጅተው፣ of course ፍቅርም አለ፣ passion ኑም commitment ኡም ሁሉም አለ፣ ተዘጋጅተው እንዲገቡ እናረጋቸዋለን እንጂ ፍቺን እንደ option ይዘው እንዲገቡ አናረጋቸውም በጭራሽ።
ልጅ መሰልሽ እንዴ? ያም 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 ባገኘን ቁጥር እኮ ነው የሚጠይቀኝ። በዛ ላይ ደግሞ ምንም ቢሆን ያለሽኝ አንቺ ነሽ ማለት።
እንዴ እኔ ማግባት አልፈልግም መቻልኩኝ። ገና ነው ጊዜው፣ ልጠብቅ ቆይ ነው ያልኳት።
ከዚህ በላይ ምንድን ነው? ምንም የሚቸግርሽ ነገር የለም። ልጅሽን እንደሆነ እኔ ራሴ ሹሩሩ ብዬ ቅብጥ አድርጌ ያሳድጋታለሁ። ምንድን ነው ገና ነው ማለት? እኔም እኮ የሰው ፊት በላኝ። እኔም እኮ አፈር ሳልንተራስ የአይኔን ባይኔ የልጄን ልጅ ማየት እፈልጋለሁ።
እማዬ በቃ አትጨቅጭቂኝ በእናትሽ።
እኔም እንደ ሰው ወግ ማድረግ ያምረኛል።
አንድን ነገር በጣም እንደ ንዝንዝ ካደረግሽው በገባሽ በወጣሽ ቁጥር እንዴት ነው አታገቢም፣ እንዴት ነው አትወልጂም እንዳልሽው በተለይ ሴት ላይ ይበረታል አይደለ? እነዛን ንዝንዞችና ጭቅጭቆች ይበልጥ ትዳርን እንድንሸሸው፣ እንዳንወደው፣ የሆነ እንድንሰላች፣ ኡፍ ይህንን ጥያቄ ባቆሙልኝ ብለን የበለጠ እንድንጠላው ሊያደርገን ይችላል። So that is disadvantage። ያለንን አዎንታዊ ሀሳብ፣ ለትዳር ያለንን አዎንታዊ ሀሳብ፣ ጥሩ ሰው ለእኔ የሚሆነኝ ለእኔ ከኔ value ጋር የሚሄድ ሰው ሳገኝ አገባለሁ ብላ እኮ ሊሆን ይችላል ተቀምጣ ያለችው ያች ልጅ ወይም ያ ሰው። ይሄ ንዝንዝ ግን እኔ ባላገባስ ምን ይመጣል ባላገባ ወደሚል ያኛውን ጥግ ወደ መያዝ እንዳይገፋቸው መጠንቀቅ አለብን። ጥቅሙ ግን ቅድም እንዳልሽው ምናልባት አሁን ሴቶችም ወንዶችም በጣም የሚሰሩበት ዘመን ሆኗል አይደለ? አሁን ጎሎች እናስቀምጣለን። ይህን ይህን ትምህርት ተምሬ ተመርቄ እዚህ እዚህ መስሪያ ቤት ሰርቼ ወይም ደግሞ የራሴን ቢዝነስ ከፍቼ ወይ እንደዚህ እያሉ ለራሳቸው የሚያስቀምጡት ጎል አለ። እሱን ለማሳካት በምናረገው ውጣ ውረድ ውስጥ ወይም እሱን በማባረር ባለን ውጣ ውረድ ውስጥ አንደኛውን የህይወታችንን ክፍል ትንሽ ልንዘነጋው እንችላለን። So አታገቢም እንዴ የሚለው ጥያቄ፣ ምን አሰብሽ ወይም ስለ ትዳር የሚለው ጥያቄ ኦ ብለው ቆም ብለው እንዲያስቡ፣ ለካ ይሄንንም እኩል ማስኬድ አለብኝ at this time፣ እዚህ ዓመቴ ላይ ደርሻለሁ ወይም እዚህ
እኔ ዋጋ የምሰጠውና እሷ ዋጋ የምትሰጠው ነገር ተመሳሳይ ነው ወይ? በህይወት ውስጥ ምንድን ነው ዋጋ የምንሰጠው የሚለውን ነገሮች በደንብ በደንብ ቆም ብሎ ማየት በጣም የሚለው ነገርም መጠየቅ አለብን ማለት ነው።
እኔስ የሰው ሰርግ እየዞርኩ እየቆረጠምኩ እየበላሁ ብድር መመለስ የለብኝም? ተይ እንጂ ሚጡ።
እኔማ ለእናንተ እልክ የማላውቀውን አንዱን አግብቼ እገላገላለሁ።
እኔንም አታሳቂኝ።
እውነት እኔ በጣም
ኧረ እኔ ከየትም ብቻ ይሁን አግቢና ልጄን ድል አድርጌ ልዳር። የሰው ፊትም እኮ በለኝ መውጫ መግቢያ አጣሁኝ እኮ።
ወላጆች በተለይ ከደስታቸው ነው እኮ፣ ያንን የዛችን ሴት ወይም የልጃቸውን ደስታ ለማየት ካላቸው ጉጉት ነው እና ትዳር ላይ ልትወድቅ ትችላለች ማለት ነው።